ስቴት ዩኒቨርሲቲ ፕሮፌሰር፣ የዲሲና የአካባቢው ሀገረ ስብከት ዋና ስራ አስኪያጅ ናቸው። ስለ መጽሐፉ ህልምና የእሳቸውን ምልከታ ከድባቡ ተነስተን መልእክት ያስተላልፉና
ለዚህ ሰዓት ያደረሰን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የእናታችንን የድንግል ማርያም ስም የተመሰገነ ይሁን። በዚች ሰዓት በመጀመሪያ ድንገት ወደዚህ ሀገር መጥቼ ለዶክተር መምህር ሮዳስና ለዶክተር ፈለቀ በዓለም ላይ ትልቁ የሚባለውን ስራ ዛሬ ለኢትዮጵያ ሕዝብና ይህ መጽሐፍ ደግሞ ተተርጉሞ በሂውስተን በዋናው የናሳ ማዕከል ተቀምጦ በርካታ ለዓለም የሚበጅ ስራ ይሆናል ብዬ አስባለሁ። ወደ 438 አካባቢ ገጾች አሉት። ዋጋው እዚህ ላይ ተተምኗል። 250 ሰው እንዲገዛው እንጂ ዋጋ አልባ መጽሐፍ ነው። ዋጋ መስጠት አይቻልም በዚህ መጽሐፍ። ሁለቱም እግዚአብሔር ቢፈቅድላቸው ነው ይሄን መጽሐፍ የሚጽፉት። ውሃ ፉት ያለ ሰው ሲተፋ ውሃ ነው። ኮካኮላ ፉት ያለ ሰው ቢተፋ ኮካኮላ ነው። ቡና ፉት ያለ ሰው እንትፍ ቢል ቡና ነው። መልካም ነገር ጠጥታችኋል። መልካም ነገር ለዚህ ሕዝብ ሰጥታችኋል። እግዚአብሔር ስሙ የተመሰገነ ነው። በጣም የሚያስደንቀው የእኛ አገር የጥንት አባቶቻችን እናቶቻችን በጠቅላላ አዋቂዎች እንደነበሩ እናውቃለን። ያን እውቀት ከዘመናዊው አስተሳሰብ ጋር ይሄንን አቀናጅቶ ማቅረብ ትልቅ የአእምሮ ብቃት ስለሚጠይቅ የሁለቱንም ዳክተሮች የዶክተር ሮዳስ እና የዶክተር ፈለቀን የአእምሮ ችሎታ ቅድም ከሰጡት ብቻ presentation መገመትና መገመት ብቻ አይደለም ማወቅ ይቻላል። እንወዳችኋለን፣ እናከብራችኋለን። ይሄ እጅግ በጣም ትልቅ ስራ ነው። እኔንም ለዚህ ሰዓት ያበቃኝ እግዚአብሔር ስሙ የተመሰገነ ይሁን እላለሁኝ። የኢትዮጵያዊነት ጉዳይ የትላንቱን ስትሰሙ ድንገት አንዳንድ ሰዎች ምንድነው የትላንቱን ማውራት የሚል አስተሳሰብ ሊኖራቸው ይችላል። የትላንቱን ካላወራን ዛሬን አናውቅም፣ ነገንም አንሰራውም። ስለዚህ የትላንት ማንነታችንን አውቀን በዛሬ ደግሞ ማንነታችን ሳናፍር መውደቅ አለ፣ መነሳት አለ። Mindset የሚል መጽሐፍ አለ። Failure መውደቅ ምንም ማለት አይደለም። መጽሐፍ ቅዱስ ሶሎሞን እንደውም ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይላል። አሁን ያለንበት ደመናዊ ህይወት ሊሆን ይችላል። ነገ ግን የፀሐይ ብርሃን ይፈነጥቃል። ያም ሊሆን የሚችለው ደግሞ እንዲህ አይነት መጽሐፍ ለትውልዱ ሲሰጡ ነው። ትውልዱ ይሄን መጽሐፍ ሲያው ጥቅም ይኖረዋል፣ በረከት ይኖረዋል። አንድ ነገር ብቻ ይበቃል። ይሄን መጽሐፍ ሙሉን ገዝታችሁ ለሌላውም ሰው ትጠቀማላችሁ። እንደው ዝም ብሎ ብቻ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር ተብሎ ሲነገር ብቻ ይሄ ትልቁ በቂ ነገር ነው ብዬ አምናለሁና ተዘጋጅቼ አልመጣሁም። ድንገት መጥቼ ተጋብዣለሁ። ንግግሬም ደግሞ ብዙ አንድ ሰዓት መናገር የሚፈልግ ሰው 10 ደቂቃ መሰናዳት ይኖርበታል። 10 ደቂቃ ማውራት ያለበት ሰው አንድ ሰዓት መሰናዳት ስላለበት እኔ በዚህ ሂሳብ ስሌት ባጭሩ ብቻ በዚህ ትልቅ መጽሐፍ ደስተኛ ነኝ። ሰው ትልቅ ነገር ሰው ሊሆን የሚችለው ትልቅ ቦታ የሚደርሰው ባህሪውን ቅድም መምህር ሮዳስ የአባቶቻችን ደም ውስጣችን አለ ይላል። ያ ደም ነው ዛሬ በአሜሪካን ሀገር፣ በአውሮፓ፣ ሌላው አፍሪካ አቀርቅሮ ሲሄድ ኢትዮጵያን ቀና ብለው የሚሄዱት ያ ደም ነው። አድዋ ላይ ድል የሰራ ደም ነው። ያ ደም ነው እያንዳንዱን የሚያጸና ደም ነው። በእያንዳንዱ መስሪያ ቤት ኢትዮጵያዊ ኩሩ ነው። በእያንዳንዱ ቦታ ኢትዮጵያዊ ኩሩ ነው። ይሄን ኩሩነቱን በተረት ሊወስዱበት፣ በጊዜያዊ አስተሳሰብ ሊወስዱበት የመጡትን ነገሮች ሁሉ አምክኖ እነዛን አስተሳሰቦች አጥፍቶ የትላንት አባቶቻችን ዘር ያልቆጠሩ፣ ጎሳ ያልቆጠሩ፣ መንደር ያልቆጠሩ አንድ ኢትዮጵያ ብለው የተነሱ የነሱ መንፈስ ይዘን ስንነሳ ስለሰማው ደስ የማይል አባባል ነው። የትናንቱን ማውራታችን ጠቅሞናል። አውሮፓ ከፋንተ ከውሸት ታሪክ ተሰርቶ አውሮፓን ሰርቶታል። እኛ ደግሞ እውነት አለን። እውነቱም እውነት ነው። የጸናውም በአባቶቻችን በእናቶቻችን አስተሳሰብ ነው። ይህንን አስተሳሰብና ለክርስቲያኑም ሆነ ለእስላሙ ለሌላውም ማህበረሰብ ሁሉ የቀደመውን ነገር ማወቃችን ብልጽግናና ጸጋ ስለሆነ አንድሮሜዳ በመምህር ሮዳስ ዳክተር፣ እንደዚሁም ደግሞ በዳክተር ፈለቀ ይሄ ለእኛ ወተት ነው። ይሄ ለእኛ ጠቃሚ ነው። ልጆችን ልቡና ያነሳሳል። የቀደመ ክብራችንን ይመልሳል። ዛሬ ወደኋላ ቀርተን ሊሆን ይችላል። ነገ ታሪክ ይመለሳል። ነገ ቅድሚያ ይመለሳል። አንድ ነገር ብዬ ላብቃ። ባይሆን እንኳን እኛ እንኳን ባንጠቀምበት ኢትዮጵያ ለአውሮፓ፣ ኢትዮጵያ ለአሜሪካ ገጸ በረከት እንደሆነች በዚህ መጽሐፍ ውስጥ እናውቃለንና እግዚአብሔር ይስጣችሁ። እኔ እንግዲህ የቤተ ክርስቲያን ሰው ስለሆንኩ ይቅርታ፣ መጽሐፉ ይመረቅ ከተባለ እዚሁ አባቶች አሉ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ የተባረከ ይሁን። ለሁሉም እምነት፣ ለሁሉም የእምነት ተከታዮች፣ ለክርስቲያኑም ለእስላሙም የሚጠቅም ነው። ታሪኩ ክርስትናም እስልምናም ከመምጣቱ አስቀድሞ የነበረ የአባቶቻችን እውቀት ስለሆነ ያን እውቀት በውስጣችን ይዝራ። እግዚአብሔር ከሁላችን ጋር ይሁን። ይስጥልን።
ይህን አንደበት እንድንሰማ ለፈቀደልን እግዚአብሔር ክብር ምስጋና ይግባው። መምህር ዶክተር ዘበነ ለማ እግዚአብሔር ያክብርልን።
በላይና የእነሱ አምባ ሆና ስትገኝ እና ደግሞ ሁላችንም ከዚህ ከጥላችን ወጥተን በአንድነት ስንሆን ነው። ከዛ ቀጥሎ ደግሞ ሁላችንም በልዩነታችንን ማክበር አለብን። አሁን እስኪ ያስቡት የሁላችሁም የኔ መልክ ቢኖራችሁ አሁን ቱሪስት እዚህ ይመጣል፣ ሁሉ ነገር ተመሳሳይ ቢሆን እዚህ ቢመጣ ነው። ስለዚህ ልዩነታችን ውበታችንና ድምቀታችን ነው። አሁን እስኪ እንቁን ተመልከቱት። አንድ ቀለም ከሚኖረውና ብዙ ቀለም ከሚኖረው የትኛው ነው የሚስበውና የሚማርከው? ባለ ብዙ ቀለሙ ነው አይደለ? ስለዚህ እኛም የፈለገ ብንለያይም የፈለገ ብንመሳሰልም ቀይ ጠይም የሚባል ነገር የለም። ሁላችንም ዞሮ ዞሮ ከአንድ አዳም እንደወጣ ነው። እንኳን ከአንድ አዳም የሁላችንም ዘር ሐረግ የሚጀምረው እስከ ኖህ ድረስ ባለው ዘር ሐረግ የሁላችንም ተመሳሳይ ነው። ምክንያቱም ከኖህ በስተቀር ማንም ጥፋቱ አላያትም። ስለዚህ ከአንድ አዳም ሳይሆን ከአንድ አዳም፣ ከአንድ ሴት፣ ከአንድ ሄኖክ፣ ከአንድ ቃይናን፣ ከአንድ መላልኤል፣ ከአንድ ያሬድ፣ ከአንድ ሄኖክ፣ ከአንድ ማቱሳላ እና ከአንድ ላሜህ፣ ከአንድ ኖህ፣ በቃ ከነዚህ ውጭ ማንም የሚጀምር ዘር የለም። ስለዚህ እንደዛ ሆነን እኛ ምንም ይሁን ምን መጣላት የለብንም። ጥበብ ደግሞ የምትገኘው በአመስጋኝነትና አስተዋይ ስንሆን ተፈጥሮ መመራመር ስንጀምር ነው እንጂ ጥበብ ከጠቢባን ጋር የምትገናኘው እኛ ፈልገን ተመራምረን በፎርሙላ ወይ ደግሞ በሌላ ነገር የምናገኘው አይደለም። እሱ እውቀት ነው። ስለዚህ ከእውቀቱ ይልቅ ጥበቡ ነው የሚያስፈልገን። ሁለቱን ደግሞ ስናዋህድ ነው። እኔ ምንም የተለየ ነገር የለኝም፣ እነዚህም ምንም የተለየ ነገር የላቸውም። ሁላችንም አንድ ማወቂያ፣ ተመሳሳይ ማወቂያ ተሰጠን። እኛ ነን ጥበቡን እና እውቀቱን የምናስገባበት፣ ክፋቱን እና ዘረኝነቱን የምናስገባበት እኛው ነን። እኛው ራሳችን ነን የራሳችንን መቆጣጠር የምንችለው። አሁን ተመልከቱ፣ ሁሉንም አባቶቻችንን ተመልከቱ። አሁን አስቡት፣ አክሱምንና ላሊበላን የሰራው አይምሮ እዚህ ቢሆን ኖሮ ምን እንደሚሆን ታውቁታላችሁ። እኔ አልነግራችሁም፣ ታውቁታላችሁ።
ቀጥሎ ማመስገን የምፈልገው የኔ ታናሽ ወንድም ሁል ጊዜ እያዳመጠኝ እውቀቱንም እየተቀበለና ከኔ ጋር ሀሳብ እየተለዋወጠ ያለምንም ቅሬታ፣ እንዴት እንደምገልጸው እራሱ አላውቅም። ቀጥሎ በጣም ማመስገን የምፈልገው እናቴ በዚህ ሁሉ ችግር ከጎኔ ቆማ ይህን ሁሉ እውቀቴን የሚገባው ለእሷ ነው።
በጣም አመስግኑልን እስቲ። በጣም የምንወደው ታናሹ ተመራማሪ ሮቤል ድምፁ ናፍቀነዋል። በቴሌቪዥን ብቻ ና ሮቤል፣ በጣም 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 እስቲ ይህን ይቀበል፣ መልእክትን አስተላልፍ እስቲ ስለ ኢትዮጵያ ለህፃናት የሆነ ነገር በላቸው። ከአንተም ብዙ እንጠብቃለን። ያችን ከተማ ለአንተ ነው እሺ የሰጠው፣ አንተ እንድትሰራ ከንቲባ ነው።
በመጀመሪያ ይህ ዕድል ስለተሰጠኝ አመሰግናለሁ። ለእግዚአብሔር ስም ለሁላችሁም ምስጋና ይገባቸዋል። ሁላችሁም ይህን የመጽሐፍ ምርቃትና የዓመት በዓል ስለመጣችሁልን እናመሰግናለን። በእግዚአብሔር ስም ለሁላችሁም ምስጋና ይድረሳችሁ። ከዛ ቀጥሎ ደግሞ እኔ ስለ ኢትዮጵያ ማለት የምፈልገው የእኔ ወደፊት ራዕይ ኢትዮጵያ ታላቅ ደረጃ ላይ ደርሳ አሁን ቅድም የተመለከታችሁትን ከተማ ሳይሆን።